ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በማኅበረ ቅዱሳን የታርጫ ማዕከል በዳውሮኛ ቋንቋ የተዘጋጁ የምስል ወድምፅ መንፈሳዊ ትምህርቶችን አስመረቀ። ማዕከሉ ከዋናው ማዕከል ጋር በመተባበር ወደ ዳውሮኛ ቋንቋ የተተረጎሙ የምስልና ድምፅ መንፈሳዊ ትምህርቶችን ያስመረቀ ሲሆን ሀልዎተ እግዚአብሔር፣ ስነ ፍጥረት፣ ነገረ ድኅነት እንዲሁም አምስቱ አዕማደ ምስጢራት እንደሆኑ ማዕከሉ አሳውቋል። በመርሃ ግብሩ ማዕከሉ ከዋናው ማዕከል ጋር በመተባበር እስካሁን ያከናወናቸው ስኬቶችና ያጋጠሙ ችግሮች እንዲሁም በቀጣይ የትኩረት አቅጣጫዎች ላይ ውይይት ተደርጓል። በዕለቱ የዳውሮ ኮንታ ሀገረ ስብከት ዋና ስራ አስኪያጅ ቆሞስ አባ ክንፈ ገብርኤል፣ የየመምሪያ ኃላፊዎች፣ ጥሪ የተደረገላቸው አጋርና ባለድርሻ አካላት፣ ተጋባዥ እንግዶች፣ የሰንበት ትምህርት ቤት አባላት፣ የማዕከሉ አመራሮች ተገኝተዋል። ብፁዕ አቡነ ሄኖክ በደቡብ አፍሪካ ከሚገኙ ካህናትና ምዕመናን ጋር ውይይት አደረጉ። የደቡብና ምዕራብ አፍሪካ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ የደቡብ አፍሪካ ዜጎች ካህናትና ምዕመናን በሚገኙበት በፓርት ኤልዛቤት ሐዋርያዊ ጉዞ አድርገዋል። ሐዋርያዊ ጉዞው ላይ የሀገረ ስብከቱ ዋና ስራ አስኪያጅ፣ የሀገረ ስብከቱ ዋና ጸሐፊ እንዲሁም የአድባራት አስተዳዳሪዎች ተገኝተዋል። በማኅበረ ቅዱሳን የጎንደር ማዕከል ለአቅመ ደካሞችና የሕግ ታራሚዎች የማዕድ ማጋራት መርሃ ግብር ተከናወነ። በማኅበረ ቅዱሳን የጎንደር ማዕከል በገንዳ ውሃ ወረዳ ማዕከል ከደብረ ገነት ቅድስት ድንግል ማርያም ሰንበት ትምህርት ቤት ጋር በመሆን ከ400 በላይ ለሚሆኑ የማዕድ ማጋራት መርሃ ግብር ተከናውኗል። የማዕድ ማጋራት መርሃ ግብሩ የእመቤታችን ቅድስት ድንግል ማርያም በዓለ ፍልሰታን ምክንያት በማድረግ ለአቅመ ደካሞችና በወረዳ ፖሊስ ጣቢያ ለሚገኙ የሕግ ታራሚዎች የተከናወነ ሲሆን ከማህበረሰቡ፣ ከመንግስት ሰራተኞችና ባለድርሻ አካላት በተገኘ አስተዋጽኦ እንደሆነም ተገልጿል። በተመሳሳይ ማዕከሉ ጯሂት ወረዳ ማዕከል 75 ለሚሆኑ ነዳያንና ለአቅመ ደካሞች እንዲሁም ወላጆቻቸውን ላጡ ህጻናት የጾመ ፍልሰታን በዓል ምክንያት በማድረግ የማዕድ ማጋራት መርሃ ግብር ማከናወኑን ከማዕከሉ ያገኘነው መረጃ ያመላክታል። ለዕለቱ ያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበር። ሰላም እግዚአብሔር ከሁላችን ጋር ይሁን።